ዩኒቨርሲቲን የሚያክል እጅግ ትልቅ ተቋም እንዴት መጪውን የዋጋ ንረት እንዲሁም የዓመቱን የምግብ ወጪ ያላገናዘበ በጀት ይይዛል? ረጅም ዓመታት ለተማሪ በቀን የሚመደበው ገንዘብ አነስተኛ ሆኖ ሳለ እንዴት ይሄ ሊፈጠር ቻለ? Exit ለመፈተን 500 ብር ክፈል ይባላል የሚሉ ብዙ ቅሬታዎችና ነቀፌታዎች ከሰሞኑ በተለያዩ የማህበራዊ ሚዲያ አማራጮች ሲስተዋሉ ቆይተዋል። ክቡራን የቻናላችን ቤተሰቦች፣ እስቲ እውነተኛውን መረጃ ወደ እናንተ ከትክክለኛ ምንጭ እናድርስ። ከሰሞኑ በማህበራዊ ሚዲያ ላይ ከዩኒቨርሲቲ የምገባ ስርዓቶች ጋር በተያያዘ የሚሰሙ ቅሬታዎች ምንድን ነው? እንዲሁም ደግሞ ትምህርት ሚኒስቴር በእውነትም የዘንድሮውን የመውጫ ፈተና የሚፈተኑ ተማሪዎች ከፍሎ ነው ወይም መፈተን ያለበት የሚሉ ጥያቄዎችን ምላሽ የሆናችሁ ዘንድ በዚህ ቪዲዮ በቂ የሆነ መረጃ አሰባስበን ይህንን ቪዲዮ ይዘንላችሁ መጥተናል። ይህንን ቻናል subscribe ማድረግ እንዳትረሱ። ይህንን ቪዲዮ ደግሞ like አድርጉ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ሰሞኑን በተለያዩ ዩኒቨርሲቲዎች ከተማሪ የምግብ አገልግሎት ጋር ተያይዞ የምግብ በጀት እጥረት ገጥሞናል፣ ያለውን ብሉ አይነት ማስታወቂያዎች መለጠፋቸውን ተከትሎ በበርካቶች መነጋገሪያ መሆኑ ይታወቃል። ዩኒቨርሲቲዎች ውስጥ የሚለጠፉ ማስታወቂያዎች እንዴት ሊፈጠሩ ቻሉ? ከየትስ መጡ? እንደ ሀገር የምግብ በጀት እጥረት አጋጥሞናል። የምግብ ጥሬ ዕቃ ዋጋም በየቀኑ ከመጨመሩ ጋር በተያያዘ የተማሪዎች የምግብ በጀታቸው ሙሉ በሙሉ ካለቀ ወራቶች ተቆጥሯል የሚል ማስታወቂያ የሚገኝበታል። ሌላው ተቋማችን የሚያደርገው ድጎማ ተማሪዎቻችን ትምህርታቸውን አቋርጦ እንዳይወጡ ባሉን የምግብ ጥሬ ዕቃዎች አገልግሎት እየሰጠን ቢሆንም በአሁኑ ሰዓት እጅግ በጣም እየከበደ ስለሆነ የሜኑ ማሻሻያ ለማድረግ ተገደናል የሚሉም አሉበት። ከአሁን በኋላ የተሻሻለው ሜኑ ተግባራዊ ይሆናል የሚልም ይገኝበታል። በተወሰኑ በ store ኣችን ውስጥ ባሉ የምግብ ጥሬ ዕቃዎች እና በአትክልት የምግብ አገልግሎት እየሰጠን ነው። በአስቸኳይ የምግብ ጥሬ ዕቃ ግዢ አቅርቦት እንዲሟላ ጠይቀናል። እስከዛ ድረስ ታገሱ የሚሉና የመሳሰሉ ብዙ ማስታወቂያዎች ናቸው እንግዲህ social media ላይ ከሰሞኑን መነጋገሪያ የሆኑትና በብዙዎች እየተጋሩ እየተስፋፉ ያሉት። የዲላና የወላይታ ሶዶ ዩኒቨርሲቲዎች ማህተማቸው ያረፈባቸው ማስታወቂያዎችን በ social media ዎች ላይ ተመልክተናል። ይሄ ነገር የቤተሰብ ምንጭ ከመሆኑ በላይ ዩኒቨርሲቲን የሚያክል እጅግ ትልቅ ተቋም እንዴት መጪውን የዋጋ ንረት እንዲሁም የዓመቱን የምግብ ወጪ ያላገናዘበ በጀት ይይዛል? ለረጅም ዓመታት ለተማሪ በቀን የሚመደበው ገንዘብ አነስተኛ ሆኖ ሳለ እንዴት ይሄ ሊፈጠር ቻለ? የሚሉና ሌሎች ነቀፌታዎች መሰማታቸው ግልጽ ነው። ለወላይታ ሶዶ ዩኒቨርሲቲ እንዲሁም ደግሞ ለዲላ ዩኒቨርሲቲ ከዚህ ነገር ጋር በተያያዘ ጥያቄ ቀርቦላቸው ነበረ። የተከሰተው ችግር ምንድን ነው? በዚህ አይነት ሁኔታ ተማሪዎች ከመጎዳታቸው በላይ ወላጆችንስ አያስጨንቅም ወይ? የሚሉ ጥያቄዎችን ለዩኒቨርሲቲ የምርምርና የቴክኖሎጂ ምክትል ፕሬዝዳንት ዶክተር ሀብታሙ ተመስገን ጥያቄ ቀርቦላቸው ነበር። ዶክተር ሀብታሙ ምን አሉ? ማስታወቂያውንም ሆነ ሀሳቡን እንደማያውቁ በመግለጽ ማን ይህን ሀሳብ እንዳመጣ እንዲሁም ማስታወቂያ እስከ መለጠፍ ድረስ እየደረሰ እናጣራለን ብለዋል። ተማሪዎችም ሆነ ወላጆችም ምንም የሚያሳስባቸው ነገር ሊኖር አይገባም ያሉ ሲሆን ዩኒቨርሲቲውም ሆነ እርሳቸው የሚመሩት የተማሪዎችን ጉዳይ የሚመለከት ቢሮ ችግሩ እንደሌለበት ገልጸዋል። በተመሳሳይ ለወላይታ ሶዶም ይህ ጥያቄ ቀርቦ ነበረ። የዩኒቨርሲቲ ምክትል ፕሬዝዳንት ዶክተር አክብር ጩፋ social media ላይ መረጃ ስንሸራሸር እያየን ነው ብለዋል። ሁኔታውን ለማጣራት ማናጅመንቱ ስብሰባ ይቀመጣል። የስብሰባውን ውጤት የተመለከተ መረጃ በፍጥነት እንደሚያደርሱን ገልጸዋል። ከዚህ መረጃ በመነሳት ማጠቃለል እንደምንችለው ከሰሞኑን በ social media ላይ የሚወራው ነገር እውነተኛነቱ ብዙም አስጊ ነው። እነዚህ ሴክተሩን እየመሩ ያሉ ሰዎች ለተጠየቁት ጥያቄ እኛ ብዙም እንደዚህ አይነት ችግር አላጋጠመንም ወደሚል ድምዳሜ የሚያደላ ምላሽ ሰጥቷል። በቀጣይም ምናልባት አዲስ መረጃ ወጥቶ አዎ እውነት ነው እንደዚህ ሆነናል የሚሉ ካሉ የምንሰማ ይሆናል። ነገር ግን አንድ ነገር ማወቅ ያለባችሁ ክቡራን የቻናላችን ቤተሰቦች፣ social media ላይ ብዙ አይነት መረጃን ልታገኙ ትችላላችሁ። የመረጃውን ምንጭ ግን ከእውነተኛ ባለቤቱ ማጣራት ተገቢና የእናንተ ኃላፊነት ነው የሚሆነው ማለት ነው። ሌላው ለሁሉም የመንግስት ከፍተኛ ትምህርት ተቋማት ከትምህርት ሚኒስቴር የተላከው ደብዳቤ ነው። ይሄ ደብዳቤ እጅግ የሚገርም ነው። የመውጫ ፈተናን የአገልግሎት ክፍያን የሚያሳውቅ ነው ማለት ነው። በሰኔ ወር 2016 ዓ.ም ለሚሰጠው ከፍተኛ የመውጫ ፈተና የተፈታኞች ምዝገባ ለማካሄድ ይረዳ ዘንድ ፈተናውን ለመጀመሪያ ጊዜ የሚፈተኑ ተማሪዎችን ዝርዝር እንድታሳውቁን በቁጥር 22 256 603 16 በቀን መጋቢት 23 2016 ዓ.ም በተጻፈ ደብዳቤ መጠየቃችን ይታወቃል። በመሆኑም የመውጫ ፈተናውን ለመጀመሪያ ጊዜ የሚፈተኑ ተፈታኝ ተማሪዎች ለሚያገኙት የአገልግሎት ክፍያ በአንድ ተማሪ 500 ብር ብቻ የሚከፍሉ መሆኑ ታውቆ በኢትዮጵያ ንግድ ባንክ የሂሳብ ቁጥር እዚህ ጋር በሚታየው እስከ ሚያዝያ 15 2016 ዓ.ም ድረስ ለትምህርት ሚኒስቴር ገቢ እንድታደርጉ እያሳወቅን የተከፈለበትን ደረሰኝ ኮፒ በኢሜል አድራሻ እንድትልኩ እናሳስባለን ይላል። እንዲሁም ደግሞ ማሳሰቢያዎች አሉት። የተፈታኞች መረጃ ቀደም ሲል በተላከው ቅጽ መሰረት ተሞልቶ እና ተረጋግጦ መላክ ይኖርበታል። የእጩ ተመራቂዎችን መረጃ በአግባቡ ሳይረጋገጥ ለሚላክ መረጃ ተቋማቱ ኃላፊነትን የሚወስዱ ይሆናሉ። የተሟላ መረጃ በአንድ ጊዜ ብቻ መላክ ይጠበቅባቸዋል። መረጃውን በተቀመጠው የጊዜ ገደብ ውስጥ ያላከ ተቋም ተፈታኝ እንደሌለው ይቆጠራል። በእጩ ተፈታኞች ቁጥር ልክ አስቀድመው ክፍያውን የማይፈጽሙና የከፈሉበትን ደረሰኝ የማይልኩ ተቋማት ለሚፈጠረው ችግር ኃላፊነትን ይወስዳሉ ይላል። ይሄ እንደ ግዴታ የተቀመጠ ለመውጫ ፈተና አገልግሎት ይረዳ ዘንድ የትምህርት ሚኒስቴር ማተም ያረፈበት ይሄ መረጃ ደግሞ የወጣው ሚያዝያ 9 2016 ዓ.ም ላይ ነው። እጅግ የሚገርም ነው። ከዚህ ጋር በተያያዘ ብዙዎች በተለያዩ አማራጮች ሀሳባቸውን እየገለጹ ይገኛሉ። እንዴት ትምህርት ሚኒስቴር አንድን ተማሪ 500 ብር እንዲከፍል ሊያስገድድ ይችላል ብሎ የሚያማርሩ፣ ይህንን ነገር የሚጠይቁ አሉ። ይሄኛው ማስታወቂያ ለሁሉም የመንግስት ከፍተኛ ትምህርት ተቋማት ባሉበት ይላል። ይሄ ማለት ለ weekend ተማሪዎች ነው ወይስ ለ regular ተማሪዎች ነው የሚሉትን፣ እንዲሁም ደግሞ ትምህርት ሚኒስቴር ከዚህ በኋላ የሚለቃቸውን ትክክለኛ መረጃዎችን በዚህ ቻናል በፍጥነት ወደ እናንተ የምናደርስ ይሆናል። ይህንን ቻናል subscribe በማድረግ፣ ይህንን ቪዲዮ ደግሞ like በማድረግ እንድታበረታቱን እንጠይቃለን። እናመሰግናችኋለን። Thank you.